ሰላም፣ እንዴት ናችሁ? የቻናሌ ተከታዮች፣ እኔ አልማዝ ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንደተለመደው የኔ ስራ ባልትና፣ ምግብ እና ባህላዊ የውበት መጠበቂያ ነው። እንዲህ አይነት ቪዲዮ እንዲደርሳችሁ ከፈለጋችሁ ቻናሌን ተቀላቀሉ። ዛሬ ይዤላችሁ የመጣሁት የአልጫ ቅመም አዘገጃጀትን ነው። ቅመሙን ለማዘጋጀት የሚያስፈልጉን ሶስት ነገሮች ናቸው። እነሱም ዝንጅብል፣ ቀይ ሽንኩርት፣ የሀበሻ ቢሆን ይመረጣል። ከሌለ ግን ችግር የለውም። ነጭ ሽንኩርት ናቸው ማለት ነው። መጠኑን አልገለጽኩም፣ ምክንያቱም ብዙ ጊዜ ስለማይቆይ መቆየትም ስለሌለበት ትንሽ እያዘጋጅታችሁ ሲያልቅባችሁ በድጋሚ ማዘጋጀት ይሻላል። ስለዚህ ትንሽ ትንሽ ለምሳሌ የሩብ ግማሽ ቀይ ሽንኩርት ወይም ደግሞ ሩብ ኪሎ ቀይ ሽንኩርት ብትጠቀሙ ዝንጅብል አንድ 3 ራስ፣ ነጭ ሽንኩርት ተለቅ ካለ አንድ ራስ፣ አነስ አነስ ያለ ከሆነ ሁለት ራስ ብትጠቀሙ በቂ ነው ማለት ነው። አጋጣሚ እኔ የተጠቀምኩትን ያህል ሳላሳይ ነው የቀረጽኩት ማለት ነው። ቀጥታ ወደ ስራ ስለገባሁ ነው። በጣም ይቅርታ። አሁን ወደ አሰራሩ እንገባለን። ተከታዮቼ ተከታተሉ። በመጀመሪያ ዝንጅብላችንን አጥበን ልጠን እንቆራርጠዋለን፣ ማለትም እንከትፈዋለን። ለመድረቅ እንዲመቸን አድርገን በስሱ እንከትፈዋለን። ቀጥለን ቀይ ሽንኩርታችንን እንልጠዋለን፣ አጥበን በስሱ እንከትፈዋለን በድጋሚ። በመቀጠል ነጭ ሽንኩርታችንንም ልክ እንደዛው ልጠን አጥበን በስሱ እንከትፈዋለን ማለት ነው። ከዛ ፀሐይ ላይ አስጥተን ለ3 ቀን በደንብ ክው ብሎ እስኪደርቅልን እንተወዋለን። ምክንያቱም ካልደረቀ ሲፈጭ ያስቸግራል። በዛ ላይ ደግሞ የመበላሸት እድልም በጣም ሰፊ ነው የሚሆነው ከተፈጨ በኋላ ማለት ነው። ወጣችንንም እጅ እጅ ያደርግብናል፣ ያበላሽብናል ማለት ነው። ኩፍ እንዲል ያደርጋል ወጣችንንም ማለት ነው። አሁን ደርቆልኛል። ይሄው እንደዚህ ድርቅ ብሎ አልኩት፣ በደንብ ክው ብሎ ሶስቱንም እቀላቀለዋለሁ ማለት ነው። እንደዚህ ከቀላቀልኩት በኋላ በደንብ መድረቁን check አደርጋለሁኝ አንድ ላይ አድርጌ። ቅር የሚለኝ ነገር ካለ፣ ቅር የሚለን ነገር ካለ ማለት ነው መልሰን አንድ ላይም ቀላቅለን አስጥተን ትንሽ ማድረቅ እንችላለን ማለት ነው። ከዛ እንደዚህ በደንብ check ካደረግኩኝ በኋላ ቤት ውስጥ ባለን መፍጫ እንፈጨዋለን ማለት ነው። እኔ ለምሳሌ በዚህ መፍጫ ነው የምፈጨው። ግማሽ ኪሎ ነው የሚይዘው። ቤት ውስጥ ነው የምፈጨው ማለት ነው። በዛ ላይ እኔ አንዴ ነው የማስገባው፣ ምክንያቱም እኔ የተጠቀምኩት በጣም ትንሽ ስለሆነ ሁሉንም በአንዴ ነው የምፈጨው ማለት ነው። ከዛ የመጀመሪያውን እንደዚህ ከተን እንፈጫለን። ከፈጨን በኋላ ልክ እንደዚህ ድቅቅ ሲልልን ማለት ነው እንነፋዋለን፣ በደረቅ ወንፊት ማለት ነው።
ቀስቀስ እያደረግን የጓጎለውንም እያስለቀቅን ቀስ እያለን እንነፋዋለን። እንደዚህ ነፍተን ከጨረስን በኋላ የምናደርገው ምንድን ነው?
የመጀመሪያው በደንብ ላም ስለማይልልን ማለት ነው። ይሄ ደግሞ ላም ማለት ስላለበት የፈጨነውን በድጋሚ ከእንደገና እንፈጨዋለን ማለት ነው።
ከማስጮህባችሁ ፈጭቼ ልመለስ። ፈጭቼ ተመልሻለሁኝ።
እንደዚህ ከፈጨነው በኋላ ከዛ ደግሞ ይሄው መልሰን የቀረ ነገር ደግሞ እንዳይኖር እንነፋዋለን ሁለተኛ ማለት ነው። ከዛ በደረቅ እቃ ጠርሙስ፣ ማንኛውም ጠርሙስ ቢሆን ይመረጣል። የሚቆይ ነገር በጠርሙስ ብናደርግ ማለት ነው። የኦቾሎኒ ጠርሙስ አለ፣ የኑቲላ ነው። ኑቲላ አሁን ለምሳሌ የኑቲላ ጠርሙስ ነው። እሱን የናስካፌ ጠርሙስ አለ። በቃ እንደዚህ እንደዚህ አይነት ጠርሙሶችን ያው አትጣሏቸው፣ ለቅመማ ቅመም ይሆኗቸዋል ማለት ነው። እኔ አልጥልም ብዙ ጊዜ እንደዚህ አይነት ጠርሙሶችን። ከዛ በኋላ ጥብ አድርጋችሁ አድርቃችሁ ውስጡን
ቅመማችሁን በዛ ታስቀምጣላችሁ። ክድን አድርጋችሁ ታስቀምጡና አልጫ በምንሰራበት ሰዓት ማለት ነው። አልጫ ስንሰራ ስንሰራ ትንሽ ትንሽ በሻይ ማንኪያ በቂው ነው። ሽንኩርቱን ስናቁላላ አብረን እናቁላለዋለን። በጣም ነው የሚጣፍጠው፣ ቆንጆ ነው። በቃ እኔ ጥሎብኝ ቅመማ ቅመም በጣም ነው የምወደው። ስለዚህ ወደዚህ ስራም የገባሁት ለዛ ይመስለኛል። ቅመም ደስ ይለኛል። በቃ ማዘጋጀት በጣም ነው ማዘጋጀው፣ ለዛ ነው። እንግዲህ ተመልካቾች ይኸው ስራችንን ጨርሰናል። ይኸው እኔ ቅመሜን አስገባሁኝ። አሁን ከድኛለሁኝ ማለት ነው። ይሄን አስቀምጣለሁኝ። እንዳልኳችሁ ቅድም ስሰራ ስሰራ አልጫ በምሰራ ሰዓት አንዳንድ ማንኪያ እጨምራለሁ ማለት ነው። እርጥበት በማይነካው ቦታ ምክንያቱም እንዳይበላሽብን በደንብ አድርገን እናስቀምጥላለሁኝ።
ውድ ተመልካቾቼ እንግዲህ ቪዲዮ ከተመቻችሁ subscribe በማድረግ like፣ comment ያላችሁን አስተያየት መጥፎም ሆነ ጥሩ comment በማድረግ
የእኔ ቪዲዮ እንዲደርሳችሁ ደግሞ የደውል ምልክቷን በመጫን ቤተሰብ ሁኑ ላለሁኝ አመሰግናለሁ።